ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ ሰላማችሁ ብዜት ትርፍርፍ ይበልልኝ። እንደው ዛሬ ጉድ ተሰርቻለሁ። ምን እንደሆነ አላቅም። በጣም ነው ጉድ የተሰራሁት። ምን እንደምላችሁ እራሱ አላቅም። እኔ ራሱ ደንግጫለሁ። ከየትም ከየትም ከማላቀው ሰው ነው surprise የሆንኩት። ማንነቴን በፍጹም በፍጹም እንዳትገልጭ ተብያለሁ። ግን ትልቅ surprise ነው የተደረግኩት። Surprise ከመደረግ የተነሳ ደንግጫለሁ። የእውነት ትናንትና ነው የሆነ ቲክቶክ ውስጥ ገብቼ ሳወራ ስለ ኢትዮጵያ ምግብ እያወራን ነበረና ከዛ በቃ ምን ብዬ ልንገራችሁ፣ በጣም ነው surprise የተደረግኩት። ለማንኛውም እስቲ ቤተሰቦች ማለት ነው የእውነት ነው የምላችሁ አብራችሁኝ እንየው ማለት ነው። አልዋሻችሁም። ትንሽ ገለጥ አድርጌ አይቼዋለሁ፣ ግን ደግሞ በቃ ደንግጬ ወዲያው ነው ሽፍን ሽፍን ያደረግኩት ማለት ነው። እና እኔ እንጃ እንግዲህ ምን እንደምል አላውቅም። ለማንኛውም እስኪ አብረን እንየው። የሚያምር ወይኔ ጌታ ሆይ፣ ጌታ ሆይ! Wow፣ በየአይነት ፈጣሪ ሆይ! እኔ የእውነት ነው የምላችሁ እዚህ ሀገር ከመጣው በጣም ቆይቻለሁ። እኔ አንድም ቀን ሆቴል ሂጄ የኢትዮጵያ ምግብ አዝዤ በልቼም አላቅም። ሆቴል ሂጄ አንድ ቀን ገዝቼ በልቼ አላቅም። ግን ሽሮም ሆነ ማንኛውንም ነገር ገዝቼ ወይም ደግሞ ከኢትዮጵያ የሆነ ሰዓት ሂጄ ነበር አምጥቼ እየሰራው እበላለሁ። እውነት ለመናገር ይሄን ያክል ምግቡ በጣም አንገብግቦ አላማረኝም። ምክንያቱም ያላማረኝ ምንድን ነው፣ ያው ቤቴ እሰራለሁ። ግን ቤቴ ስሰራ የሁሉንም አይነት አንድ ቀን ሰርቼ በአንድ ላይ በልቼ አላውቅም። ለምሳሌ ሽሮ ከገዛው ድፍን ምስር ቤት ውስጥ ይኖራል። ድፍን ምስር ሽሮስ ሰርቼ እንደ በየአይነት አድርጌ እበላለሁ። ወይ ደግሞ ድፍን ምስር ከሌለ ቀይ ምስር ሰርቼ እበላለሁ። ቀይ ምስር ከሌለ ደግሞ አለ አይደለ ቤት ያለውን እዚህ ቤት ውስጥ ያፈራውን ሽሮና በርበሬ ቤቴ አይጠፋም እሰራለሁ ማለት ነው። ግን ደግሞ በእንደዚህ መልኩ በሁሉም አይነት እንትን ብሎ እስቲ እንጀራውን ላንሳው። በሁሉም አይነት አንድ ላይ ሆኖ ግን wow! ይኸው ሁሉም አይነት ያለው ነው። አልጫ፣ ድፍን ምስር፣ ቀይ ሽሮ፣ ሰላጣ፣ ቀይ ስር፣ ጥቅል ጎመን ምንም የሌለው ነገር የለም። በጣም ነው ደስ የሚለው። ዛሬ እንግዲህ ጁማ ነው። በዛሬ ቀን surprise የተደረግኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴ አፌማ እንደዚህ እንኳን እየሞላ መጠበቅ አልችልም። በነገራችን ላይ ታጥቤ ነው ቁጭ ያልኩት። እሺ ቤተሰብ፣ ምክንያቱም ከገለጥኩት እንደማያስችለኝ አውቃለሁና። ወይኔ መድኃኒዓለም አባቴ፣ ድፍን ምስሩ wow! የእውነት በጣም ይጣፍጣል። በእውነት እስቲ ሰላጣ ደግሞ ሰላጣ እኮ አሁን እዚህ እንሰራለን ግን አንደኛ ነው።
እንግዲህ ቁርሴን አሁን ነው የበላሁት። ይችን ትንሽ ቆይቼ ምሳዬን እንክት አድርጌ እበላለሁ። እውነት ለመናገር ማለት ነው። ትንሽ ግን ልብላ፣ ትንሽ ልብላ። እንዲህ ባፌ ውሃ ሞልቶ እንትን አለው። ይሄ ደግሞ ምንድን ነው የሚባለው? ክክ አልጫ። ክክ ክኮቹ እንዳለ አልጫ ናቸው። ሽሮው ቀይ ነው። በተለይ ደግሞ ይሄኛው ክክ ቀይ ቢሆን በስማም እንዴት እንደሚያምር። ለምን አልጫ ትንሽ በዛ ብሎበታል። ያው የአረብ ሀገር ነገር አልጫ ይወዳሉ ተብሎ ነው መሰለኝ። አልጫ አልጫ በዛ ብሎበታል። ግን እናቴ ጣሙ ልነግራችሁ አልችልም። ወይኔ ፈጣሪ ሆይ። እንደው አቦ እጅሽ ይባረክ፣ የዘራሽው ይባረክ፣ ሰላሙን ፈጣሪ ይስጥሽ፣ ባለሽበት ይቅናሽ፣ ያሰብሽው ሁሉ ይሳካልሽ፣ ያሰብሽው ሁሉ ይሳካልሽ። እኔ ሌላ ምንም አልልም። እከሌ ነው እንዳትይ ተብያለሁ። እንግዲህ ሆዴ ይመርቃታል፣ ችግር የለውም። ያው እኔ አውቂያታለሁ እውነት ለመናገር። እና ከልብ ከልብ አመሰግናለሁ። ምሰጪው አትጪ። ሁል ጊዜ እኔ እንግዲህ አምሮኝ እንደደረሽ ፈጣሪ የምሰጪው አያሳጣሽ፣ ቤትሽ ሙሉ ይሁን እላለሁ። ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። የኔ ውድ እህት እንግዲህ ደርሶኛል። ከልብ አመሰግናለሁ። ምግቡ ደግሞ እንግዲህ በጣም አሪፍ ነው። እጅሽ ይባረክ፣ በእውነት እጅሽ ይባረክ እና ቤተሰብ አመሰግናለሁ። ይሄን ለማለት ነው ዛሬ የመጣሁት። እንግዲህ ከወደዳችሁት surprise ኤን share like አርጉት፣ share like አርጉት ማለት ነው። እስቲ በ share እና በ like እንድታሳዩኝ። በተረፈ ሰላማችሁ ይብዛልኝ። እንግዲህ እንደዚህ አይነት መልካም ሰው ደግሞ ሲኖር እስቲ በ like በምርቃት እጅሽ ይባረክ የሰራሽው ይባረክ ብላችሁ መርቁልኝ ቤተሰቦች። በተረፈ እናንተ ደግሞ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ውድ ኢትዮጵያውያን ሀገራችን ኢትዮጵያ ሰላም ያድርግልን። አሁን ላይ ካለው ነገር ከሚወራው ከሚደረገው ያው በወሬ ብቻ አይደለም በተግባርም እየተደረገ ያለው ነገር ነውና ካለው ከዚህ ሁሉ ተግባር እግዚአብሔር ጠብቆና ሀገራችን ሰላም ያድርግልን። የእውነት ነው የምላችሁ፣ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። በጣም ነው ደስ ያለኝ እና እንግዲህ አንዳንድ ሰዎች መልካምነታቸው እውነት ለመናገር ጥግ ድረስ ነው። ማንነታቸው እንዲገለጥ ባይፈልጉም ግን በውስጣቸው ያላቸው መልካምነታቸው እኔ እንጃ ልነግራችሁ አልችልም። መልካምነታቸው ጥግ ድረስ ስለሆነ እግዚአብሔር አምላክ ባለሽበት ይጠብቅሽ፣ ሰላምሽ ይብዛ። በተረፈ ቤተሰቦቼ ደግሞ like አርጉ፣ share እያረጋችሁ ይችን ቤተሰብም ደግሞ መርቁልኝ፣ እውነት መርቁልኝ። ችግር የለም አይከፈልበት። እጅሽ ይባረክ፣ የዘራሽው የወለድሽው ይባረክ በሉልኝ። በተረፈ እናንተንም እወዳችኋለሁ፣ አከብራችኋለሁ። ያው የኔ ደስታ ደግሞ እናንተም ደስ እንደሚላችሁ ስለማቅ ላሳያችሁና የሰውን መልካምነት የሰውን ደግነትም እንድታዩት በማለት ያክል ነው። ሰላም ሁኑልኝ።